ለኢትዮጵያ ሀገራችን በጣም የሚያስብላት ማን ነው? እስቲ እኔ አንድ እውነት ልንገራችሁ። እኔ የፓርቲም ሆነ የታጠቀ ኃይል የማንም ደጋፊ አይደለሁም፣ ግን ንጹህ ኢትዮጵያዊ ነኝ። ሀገሬን በጣም ከመወዱት ውስጥ አንዱ ነኝ። ብልጽግና ፓርቲ በአሁን ሰዓት ከስልጣን ላይ መውረድ የለበትም ከሚሉ ደግሞ አንዱ ነኝ። ያም አደርጎ ደግሞ አገሬን ስለመወዳት ብቻ ነው። እስቲ ልጠይቃችሁ፣ ብልጽግና ፓርቲን የሚመራ አብይ አህመድ ከስልጣን ላይ ወረደ እንበል። እስቲ ማንን አዘጋጅታችኋል? ሀገራችን እንዳትደፈር ያለችበትን ቀውስ ሁላችንም እናውቃለን። እርስ በርስ ጦርነት አለ፣ ከጎረቤት ሀገር ጋር ያለመስማማት አለ እና እስቲ ብልጽግና ፓርቲ የመራው አብይ አህመድ ዛሬ ቢወርድ እዛ ቦታ የምተካ ማንን አዘጋጅታችኋል? እኔ የእውነቴን ነው የምላችሁ፣ በዚች time ላይ አብይ አህመድ ከስልጣን ላይ ቢወርድ ሀገራችን የሶሪያ እጣ ፋንታ እንደሚደርሳት ምንም አልጠራጠርም። በዛ 50 ምናምን ዓመት አባትና ልጅ እየገዛት እየጨኮናት የነበረ እነሱ ሲወርዱ የተለያየ ጎረቤት ሀገር ሀገሪት ዳር ድንበራቸውን ጥሶ መሬታቸውን እየተሻሙ ነው ያሉት። ኢትዮጵያንም በዚች time ላይ ብልጽግና ፓርቲ ቢወርድ እንኳን የሚደርሰን ያ ነው። ይህን ሲል ደግሞ ብልጽግና ፓርቲ የሁሉም ብሔር ብሔረሰብ በደንብ እየሰራ ነው፣ successful ነው ምናምን እያልኩ አይደለም። በጣም ብዙ የሚጎሉት ነገር አሉ፣ እየሰራም ያለው ነገር አለ። So በዚች time ላይ ለሀገራችን ኢትዮጵያ የምናስብ ከሆነ ብልጽግና ፓርቲ መውረጃ time ኡ አሁን አይደለም። ነገሮቹን በተረጋጋ መንፈስ ማየት እጅግ በጣም የተሻለ ነው። ሀገሬ መሪ አልባ እንድትሆን፣ በተለያየ ጎረቤት ሀገር እንድትወረር አልፈልግም። እርስ በእርስ ቁጭ ብሎ ተነጋግሮ ተስማምቶ ያለውን ችግር መፍታት እጅግ በጣም የተሻለ ነው። መቀራረብ የተሻለ ነው።